ሰበር ዜና። የሀገሪቱን ሰላም የማይሹ ኃይሎች ከውጭ ጠላቶች ጋር በማበር በሀገሪቱ ሕዝብ ሰላም፣ ጸጥታና ደህንነት ላይ የደቀኑትን ከፍተኛ ስጋት ለመቀልበስ የሚኒስትሮች ምክር ቤት ከትናንትና ዕለት ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አወጀ። የሚኒስትሮች ምክር ቤት በሀገሪቱ እየደረሰ ባለው የሕይወት መጥፋትና ከፍተኛ የንብረት ውድመት ላይ በሰፊው ከመከረ በኋላ የአስቸኳይ ጊዜ አዋጅ ማወጁን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢትዮጵያ ሕዝብ ባስተላለፉት መልእክት ገልጸዋል። የአስቸኳይ ጊዜ አዋጁ በሕገ መንግስቱ የተደነገጉትን መሰረታዊ የሰብአዊ መብቶችና በቪየና ኮንቬንሽን ጥበቃ የሚደረግላቸው ዲፕሎማቲክ መብቶች እንደማይጣሱም ነው ጠቅላይ ሚኒስትሩ ያሰመሩበት። በቀጣይም መንግስት ዝርዝር ሂደቱን ያሳውቃል ብለዋል። ተመልካቾቻችን ሙሉ ይዘቱን በ7 ሰዓቱ የዜና እወጃ ይዘን እንቀርባለን። ንብረት ውድመት ላይ በሰፊው ከመከረ በኋላ የአስቸኳይ ጊዜ አዋጅ ማወጁን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢትዮጵያ ሕዝብ ባስተላለፉት መልእክት ገልጸዋል። የአስቸኳይ ጊዜ አዋጁ በሕገ መንግስቱ የተደነገጉትን መሰረታዊ ሰበር ዜና። የሀገሪቱን ሰላም የማይሹ ኃይሎች ከውጭ ጠላቶች ጋር በማበር በሀገሪቱ ሕዝብ ሰላም፣ ጸጥታና ደህንነት ላይ የደቀኑትን ከፍተኛ ስጋት ለመቀልበስ የሚኒስትሮች ምክር ቤት ከትናንትና ዕለት ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አወጀ። የሚኒስትሮች ምክር ቤት በሀገሪቱ እየደረሰ ባለው የሕይወት መጥፋትና ከፍተኛ የንብረት መብቶችና በቪየና ኮንቬንሽን ጥበቃ የሚደረግላቸው ዲፕሎማቲክ መብቶች እንደማይጣሱም ነው ጠቅላይ ሚኒስትሩ ያሰመሩበት። በቀጣይም መንግስት ዝርዝር ሂደቱን ያሳውቃል ብለዋል። ተመልካቾቻችን ሙሉ ይዘቱን በ7